ቡታጅራዎች በጥሩ ነገር ተጠርተው ነበር። YouTuber ተሎ ፈጥነው እይታ ስላገኙ፣ ተመልካች ስላላቸው social media ን በደንብ የተጠቀሙት ቡታጅራዎች ናቸው። በለምለም የተንቢ ስበብ ተብሎ ተደንቆላቸው ነበር። አሁን ደግሞ የቡታጅራ ነዋሪ ወጣቶች ስደት ላይ ያሉት አበላሹን፣ ቡታጅራን ከትዳር ላይ ትዳር በመደረብ፣ ሴቱም ሲጣላ ከባሉ ጋር ሌላ ወንድ እንደሚሄድ፣ ወንድየውም ሲጣላ ሌላ በቃ ማስታገሻ ብለው ያሰቡት ከሌላ ወንድ ጋር አብሮ እንትን ማለት፣ ከሌላ ሴት ጋር አብሮ እንትን ማለት አድርገውታል። እና እንትናችን ባህላችንም እንትናችን አበላሽተውታል። መጀመሪያ አመጣጣቸው ጥሩ ነበር። አሁን ግን እነ ሩታ እና ብርሽ ሌሎቹም ሆኖ አሁን እንቶኔ የለምለም ወንድም ራሱ ከእንደዚህ አይነት ስራዎች ገብተዋል ማለት ነው። ባለፈው እንትን እያሉ እነሱ ለዩቱብ እይታ ብለው ነው የሚያደርጉት፣ ግን ለተመልካች ክብር መኖር አለበት ማለት ነው። ይህም ቪዲዮ ይዤላችሁ የመጣሁት እንግዲህ ባለፈው ጋሽ የአብርሽ አባት ከቤት መጥቶ ሲለምናት ጣጥሳቸው የሄደሽበት ሁኔታ አልፈልግም፣ ከእሱ ጋር መኖር አልፈልግም፣ ከእንግዲህ በኋላ እሱ እኔ ከእሱ ጋር ከሆንኩ ምንም የተጠቀምኩት ነገር የለኝም፣ አልፈልግም ብላ ጣጥላው ወጥታ ሄዳ ነበረች ማለት ነው። እንግዲህ ጋሽዬ ተመርቀሻል፣ እኔ መርቄሻለሁ፣ ተቀብለንሻል እኛ እያለ አብርሽም አንገቱን ሰብሮ ሲለምን ነበር ማለት ነው። ከዛም በኋላ ሌላ ወንዶች ይዛ መታለሽ ምን ብላለሽ፣ የእሷን ለእንትን ነው ለዩቱብ እይታ ሲባል ነው ይባላል። አብርሽ ደግሞ አሁን ይዞ ሲመጣ ለምን ከስህተቱ አይመለስም እያለሽ ሩታ መታለሽ ማለት ነው። እኔ ከዚህ ላይ ሀሳብ አስተያየት ለሩታም ለአብርሽም ልሰጥ አይደለም፣ ግን የእውነት የእውነት ትዳራችሁን ትፈልጉታላችሁ? በትዳር ላይም ደግሞ እንደዚህ አይነት ማሟረቱስ ለምን አስፈለገ? ከወንድ ወንድ ከምስቱ ጋር ሲጣላ ሌላ ሴት የሚሄድ ከሆነ፣ ሴትም እንደዛው ሌላ ይዛ የምትመጣ ከሆነ፣ አንዳንድ አዝማሪዎች ይላሉ ማለት ነው። እሱ ወጥቶ ሲያምሽ አንቺም ወጥተሽ ደሪ፣ እሱ ሶስት ሲጠጣ አንቺ አራት ጠጪ፣ እሱ ሁለት ሲያመጣ አንቺ አምስትን አምጪ እያሉ እንትን የሚሉት አለና ያን ነገር ነው የመጣው አሁን በሩታና በአብርሽ መካከል ያለ ነገር እንደዛ ነው። እንግዲህ ሩታ በትናንትናው ዕለት ያን ፈረንጁ ነው የሚባለው ይዞ መጥቶ ወደ ቤትሽ ተመለሽ፣ ሄርሜላ አብርሽን በጣም ነው የምትወደው ከድሮ ጀምሮ እና እንዳትነጠቂ ወደ ቤትሽ ተመለሽ ሲላት እንግዲህ ያተነፋፈሷን አይታችኋል ማለት ነው። ጥሩ እንትን አለሻት፣ አክታለሻት ደስ የምትል ማለት ነው። እንኳን አሁን እርጉዝ እየሆነሽ ማለት ነው። እና ፊትም አተነፋፈስ እንትን ላይ አለሽ፣ አክታለሽ፣ አክት ታደርጊያለሽ። እና እንግዲህ እሷ ደግሞ እኔ እኮ አይደለም አብርሽን እኔን አይደለም ቆይም አላስረዳህ እኔ የምለው እስኪ ተረድታችኋል ግን ብላ ነው የምትጀምረው። እና እስኪ ላስረዳህ፣ አእምሮ የላችሁም፣ ጭንቅላት የላችሁም፣ ከኔ በላይ የሚያስብ ሰው የለም ብላ ነው የምታስብ። በነገራችን ላይ ሩታ ማለት ነው። አንዳንድ ጊዜ አተሳሰቧ እንደዛ ነው። በዙሪያ ያሉ ሰዎችን በእሷ ጋር ሲሆኑ ጥሩ አእምሮ አላቸው ማሽ እንትን ናቸው ብላ ታከብራለች። ዞሮ ደግሞ እነዛም ሲገለበጡ ደግሞ ጭንቅላት የላቸውም፣ ማሰብ አትችሉም ምናምን አይነት ነገር አላት እና ስትናገር በቃ እንደመጣላት ነው የምትናገር። አድናቂዎቿም በጣም እንትን እያሉ ነው ያለ ማለት ነው። ከዚህ ላይ አሁን እኔ አብርሽ ባለፈው በትናንት ወዲያ ለሄርሜላ ከእንግዲህ በኋላ ከእኔ ጋር መቀጠል አንችልም፣ ከዚሁ ማቆም አለብን፣ ሩታ አንቺን ሰበብ አድርጋለሽ ብሎ እሷም አንተንህን እቀበላለሁ ግን በዚህ በቀላሉ በትንሽ ቀን ብዙ ለምጃለሁ ምናምን ብላ እንግዲህ እሷ ደግሞ ጭራሽ ከሩታ የባሰሽ በነገራችን ላይ አይን አውጣ ናት። ጥፊ ያለመማቷቷ ነው እንጂ፣ ጥፊ ያለመኖሩ ነው እንጂ፣ አለመቸኮሏ ነው እንጂ ከሩታ የተለየሽ አይመስለኝም ማለት ነው። ያኔ ልዩነት የሚበልጡም እንትን የሚሉም ነገር የለም። ለዚህ social media ለአብርሽ ትጠቅመዋለሽ። እንደዛ ተባብሎ እሷም እንትኑን ተቀብላ ሀሳቡን ተቀብላ ተለያይተው ነበርና እነዚህና አቤል የሚባሉት በፊት ታስታውሱ እንደሆነ አብርሽን ቅጥቅጥ ሲያደርጉት ነበር ማለት ነው። እና ከዚህ ተረዱ። ለ social media ለመንትን እይታቸው እንዳይቀዘቅዝ ነው የሚያደርጉት ነገር ነው እንጂ ትክክል አይደለም። ትክክለኛ ቢሆን አብርሽ ልክ ጋሽ ባለፈው እንደመጣው እንደዛ አድርገው ይጨርሱት ነበር ማለት ነው። ግን የዛን ጊዜ ራሱ ከቡታጅራ ጋሽ ሲመጣ ለምን መጣ ጋሽ፣ ነገሮችን ልታበላሻቸው ነው የሚል ተመልካች ብዙ ነበረ። እንዳይቀጥሉ ድራማቸውን እንትን እንዳይሉ እንትን ልትለው ነው ጋሽ ከዚህ ከነሱ ውጣ ምናምን እየተባለ እንደተባለውም ጋሽዬ ወደ ቡታጅራ ተመልሷል። የአብርሽ ወንድምም አሁን የለም፣ እነ ሀይሚን የሉም፣ አሁን እዚህ ውስጥ አልገቡም ማለት ነው። እና ደስ የሚሉት እንደዚህ አይነት ነገር ጣልቃ ገብተው ሀሳብ መስጠት ምናምን አይፈልጉም። እኛ ነን ትናንሾች እንጂ ሀሳብ የምንሰጥ በማያገባን እነሱ ሀሳብ አይሰጡም። ምን ነው ድራማ መሆኑን ያውቁታል። ድራማ አንዱ ክፍል አንድ ክፍል ሁለት ብሎ ሳይሰራ መቅረቱ ነው እንጂ ድራማ መሆኑን ያውቃሉ ማለት ነው። እና ውድ ቤተሰቦች መጥፎ ነገር አትናገሩ። እነሱ ስራቸውን እየሰሩ ነው። ያው ባህሉ እንትን ባይለውም ያን የሚያስተምር ነገር የለውም። በእርግጥ የሚያስተምር ነገር የለውም። ጋጠ ወጥ የሆነ ከባህሉ ያፈነቀለ ጥሩ ያልሆኑ ነገሮች እየተሰሩ እንደሆነ እናውቃለን። ማለት እኔ ከባሌ ጋር ከተጣላሁ እኔም ሌላ ወንድ አምጥቼ ከዛ ጋር እሱን ለማናደድ ለማድረግ እንደምችልም ለማሳየት ከትዳር በላይ የሚመጣ ከሆነ ያን ትዳር 80 የሚባለው ምኑ ላይ ነው? ያንን ነው እኔ እንደ ሀሳብ ምሰጥ እንጂ ምንም እንትን የለብኝም። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፌርዶስ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? ዛሬ ደግሞ በእነ አብርሽና በእነ ሩታ ከች ብዬላችኋለሁ። እኔ ማንንም መተቸት አልፈልግም። ሩታንም መተቸት አልፈልግም። አብርሽንም መተቸት አልፈልግም። እንደ ሀሳብ ግን እነሱ የሚሰሩት ስራ social media ተጠቃሚ ናቸው። ዩቱብ ደግሞ እንደዚህ አይነት ነገሮችን ነው የሚፈልገው። ሌላ ነገር አይፈልግም። እይታ viral የሚወጣ እይታው የሚበዛ በእንደዚህ አይነት እንትን ነው ዶላር የሚቆጥር ማለት ነው። እና ለዛ ነው እንደዚህ የሚሆኑት ያለ እንጂ በአጭሩ መቆጨት አቅቷቸው አይደለም። እነ ሩታ ግን ጥቅም ስላለው በጥቅሙ ነው። እኔ እንደ ጥያቄ የምጠይቀው ለተመልካቹ ክብር፣ በሀገራችሁ ደግሞ ቡታጅራዎች በተጠራችሁበት መልክ የስራ ሰው ናቸው። ለምለም የተንቢ ጎበዝ ናት። የሀገሯን ሰዎች YouTuber አደረገሻቸው፣ ስራ ፈጠረሽላቸው ተብሎ በተደነቀበት ምላስ አሁን ዞሮ ደግሞ የቡታጅራ ሰው ከትዳር ላይ ትዳር ከባሉ ጋር ሲጣላ ሌላ ባል ማምጣት፣ ሴቲቱም ወንዱም ሌላ ሴት ማምጣት እንደሚሆን እንዳለ አድርጋችሁ እያሳያችሁ ነው ያለ። ቡታጅራ የሚታወቀው በባህሉ የማይደራደር፣ በትዳሩ የማይደራደር፣ በስራ የማይደራደር ጀግና ጀግናዎች ጀግና ሀገር የስራ ወዳድ ሀገሩ ነውና ይህን ነገር ደግሞ እናንተ በዚህ መልኩ ማምጣታችሁ ትንሽ እንኳን ለሀገሩ ሰው ለተመልካች ራሱ ያስቀይማል ማለት ነው። እንደ ሀገር ማለት በፊት የተጠራችሁበት የቡታጅራ ዩቱበሮች ስለተባላችሁ ማለት ነው። እና እናንተ ድራማ አድርጎት ትክክለኛ ህይወታችሁም ይሁን እኛ አይመለከተንም፣ ግን በውስጥ ጨርሶ ሁሉንም ነገር ወንድም አመጣችሁ ሴትም አመጣችሁ እንደገና ደግሞ ቁርጠኝነት የሌለው ነገር መሆኑን ሲያውቅ ተመልካች ራሱ እየተጫወታችሁባቸው እንደሆነ ያውቃሉ ማለት ነው። ማለት ጥሩ ነገር አይደለም እንትን የምታደርጉት ያለ ሰው ከእናንተ ምን እንደሚማር እኔ አላውቅም። ሩታ ሌላ ወንድ ታመጣለሽ፣ ብዙ ጊዜ ብዙ ወንዶች ጋር ሄዳለሽ፣ ምን ብላለሽ፣ ጭራሽ ቤት ወጥታ መሄዷ ደግሞ እኔ አላውቅም፣ ብቻ ከባድ ነገር ያደርግባታል ማለት ነው። እና አሁን ሁሉም ተመልካች ለሩታ ደጋፊ የፊቴም ደጋፊ ያላት አሁንም ደጋፊዎች ሆነው ሩታን እያደነቋት ነው ያለ። ምንም እንዳላደረገሽ ወንድ እንዳላመጣሽ ትዳሯን እንደምታከብር አድርገው እንትን ይሏት። ትዳሯን አክብራለሽ የሚባል የዛን ሰዓት የአብርሽን አባት ጠቅጥቀው ስትሄድ ነው። አባት እንግዲህ ለሁሉም አባት ነው። አባት ክብር ነው። አባትና ክብሮ ሽማግሌ የሌላውን የዩቱበሩን ተውት፣ ለራሳቸው ሊሰሩ ስለሆነ እውነት ከሆነ ጋሽዬ መጥቶ ሳለ መታረቅ ከነበረባት የዛን ሰዓት ነው መታረቅ የነበረባት ማለት ነው። አሁን ግን እና ቤል ራሱ ከሩታ ጋር ሁነው ሂደው ሰው አስደብድበው አብርሃም ሆስፒታል ገብቶ ምናምን እሷ ሂዳ ከዛ እኔ እኮ እንደዚህ አልነበረም፣ እኔ እኮ ላስተምርህ ብዬ ነው እንደዚህ ብዬ ነው ብላ እያለቃቀሰች ነበረና ከዛም በኋላ ደግሞ ወደ ቦታዋ ተመለሰች ማለት ነው። ለምን መሰላችሁ? ታርቀው አንድ ላይ ሲሆኑ ትንሽ እይታ እንደገና ደግሞ ያመጡበት የመጡበት እንትን ደግሞ የሚያስጠላ ስለሆነ ለተመልካች ክብር አለመኖራቸውን ስለሚያስታውቅ እንደዚሁ እንዳሉ እንዲቀጥሉ ነው የፈለጉት ማለት ነው። ሄርሜላ እንግዲህ በትናንትናው ዕለት ዞሮ እኔ አብረን እንቀጥላለን። ያው ሩታ የዛተሽበትን ፈርቶ ይሁን ምን ይሁን እኔ አላቅም። አብረን ጓደኝነታችን እንቀጥላለን አንቺ ከቻልሽው ትችቱን ብሎ እሷም በደስታ ተቀብለዋለሽ። እና ቤልም እንግዲህ በጣም ተጨናንቃ ነበር አንተን ለማስደሰት ባደረገሽው ነገር። አሁን እኮ እንዳሻንጉሊት እያደረጉ ነው ሰውን፣ ሴት ልጅን ላብርሽ እንዳሻንጉሊት መጫወጫ ማዝናኛ እያደረጉ ይዘውለት ይመጣሉ። ለሩታም እንደዛው ማለት ነው። እነ ኤርሚ ደግሞ ለሩታ ደግሞ እንደዚሁ እንትን ማለት ነው እና እንዳሻንጉሊት ነገሮች አድርገው ነው የሚጠቀሙ ማለት ነው። እና አብርሽ እንግዲህ እንደገና አዲስ ህይወት ጀምሬያለሁ ብሎ እንግዲህ በትናንትናው ዕለት ለማንኛውም ቆንጆ ነሽ፣ እሷም ቆንጆ እንዲላት ትፈልጋለሽ። በነገራችን ላይ ቁንጅናዋን መናገር አልፈለገም፣ ግን ደስተኛ እንደሆነ ነው የሚያሳየው ፊቱን ይዘው እንግዲህ ቦርጭሽን ቀንሽ፣ ትንሽ ቦርጭ አለብሽ ብሎ እንዳያቿቸው ሲቦርቁ ሲጫወቱ ኑረዋልና ሩታ ደግሞ በተቃራኒ በጣም ተናዳለች። በነገራችን ላይ ሩታ ለድራማም አድርጉት ትክክለኛ የህይወታችሁ ታሪክም ይሁን ትዳርሽን የምትፈልጊ ከሆነ ትዳርሽን ጠብቀሽ ወደ ቤትሽ ተመልሰሽ ባልሽን ብትሰበስቢ ይሻልሻል። አንቺ ውጭ ነሽ ወንድ እያመጣሽ እሱም እንደዚህ እያደረገ ከሆነ ግን በቃ ወልቀሽ መቅረትሽ ነው። ሄርሜላ ልትቀማሽ ነው ማለት ነው። ሄርሜላ አያያዟ አልገባኝም። በጥሩ አድርጋ ይዘዋለሽ ከጭቅጭቅ ነጻ ለማስደሰት እሱ የማታደርገው ነገር የለምና ጉድሽ እንዳይወጣ በኋላ በቅናት ልጁ ሰዓቱ ሳይደርስ እንዳይወለድ ተጠንቀቂ። ልጅ ጸጋ ነው። ከልጅ ከአንቺ በፊት የተወለደ ልጅ ደግሞ ምንም ችግር የለም አልነገረኝም ብለሽ እንትን ባልሽው ነገር ኸላስ ያነ ያለፈ ነው። አስተካክላችሁ እሱም ያው የመለስሽለት መልስ ኑሮ ነው እንጂ ሄርሜላን አዙሮ አሁን የመለሳት አንቺ እሷን ትቻለሁ ብሎ በሚዲያ ሲናገር በስልክ ደውለሽ ብተዋት ምን ያልመጣልህም እኔም ሌላ ማለኝ ሳትል የለሽም ሩታ እና ለዛ መሰለኝ ትናንትና እንደርቅ ደግሞ አድርገው ሄርሜላ ጋር እንግዲህ ሲሯሯጡ አምሽተዋል ማለት ነው። እና ለሩታ ከባድ ነው። አሁን ቡታጅራዎች በፊት በስራቸው ዩቱብም ጥሩ idea ይዘው መጥቶ ሳይሆን የዩቱብ ላይ እይታ ያላቸው ያን ያቀባበሉ ጥሩ ነበርና አሁን ደግሞ እንደዚህ ወንድንም ሴትንም በማገላበጥ ሀገሪቱን አታስጠሯት። ተረጋጉ፣ የእውነት ተረጋጉ። እንግዲህ የአንቶኔም እሱ ማነው የለምለም ወንድምም አሁን ባለፈው አብራ ሲያማው ምናምን የነበረሽ እንደገና እንደዛ አይነት ነገር ይዞ መጥቷል። ግን ለዚህ ነው እንዲህ ለእይታ ነው፣ ትክክለኛ አይደለም። በቃ ይችሉበታል። ፊልማቸው ድራማቸው ጎበዞች ናቸው። ግን ክፍል አንድ ክፍል ሁለት ብሎ ቢያመጡት የበለጠ ተከታታይ ድራማ ተብሎ ይታያል። የበለጠ እይታ ይኖራል። የበለጠ ደግሞ ከነሱ ትችት እንደ ድራማ ሰሪዎች አድናቂም ተችም ይኖራል እንጂ እንደዚህ እንትን አይሉም የነበር። ግን አሁን የሚሰሩት ያለ ስራ የእውነት ትክክል አይደለም፣ ያሳፍራል። ትውልዱ ምንድን ነው የሚማረው? እኔ ከባሌ ጋር ስጣላ ሌላ ወንድ ይዤ መምጣትን ነው የሚያስተምረው ትውልድ የምታስተምሩት። ወንድየውም እንደ እኔ ጋር ስጣላ እሱም ሌላ ሴት ይዞ መታየት ነው። ያኔ ይሄ ነው የትዳር እንትኑ።
ትዳሩን መጠበቅ ያለበት እኮ እሱ ነው ትላለሽ። እሱ ነው አንቺ ነው አይባልም። በትዳር ውስጥ ሁላችሁም ነው ትዳራችሁን መጠበቅ ያለባችሁ። ሰው በመሀላችሁ ከገባ ሲጀመር ትዳሩ ትዳር አይሆንም። ሶስተኛ ወገን ሲገባ ማለት ነው። ራሳችሁ ጥፋታችሁን እንደ ጥፋት አኮርፋችሁ ማደራችሁ፣ ዋላችሁ፣ ሰነበታችሁ በውስጥ ጨርሳችሁ መስማማት ካለባችሁ ትስማማላችሁ። መስማማት ከሌላችሁ ደግሞ በሰላም መለያየት የሚባል ነገር አለ ማለት ነው። እንደዚህ የረከሰ ነገር ይዞ ከመምጣት ጭምልቅልቅ ያለ አብርሽ ወንድ ሴት ስላመጣ እኔም አእምሮ ያለው ጭንቅላት ያለው ፍቅርን የሚያሳይ እኔን የሚያጽናና ይዤ መጥቻለሁ ብሎ ይዞ መምጣት እኔ አላውቅም። በነገራችን ላይ አብርሽ እስካሁን ድረስ እንደዚህ አይነት ነገር አሁንም ከሄርሜላ ላይ ያለው ነገር የእሷ ቅብጠት እንጂ እሱ ሩታን እንደሚወድ ነው ደጋግሞ የሚነግራት። አሁን ራሱ ጓደኝነታችን ሩታን አስፈቅጄ ሩታ ምትለው እንትን ብለን ጓደኝነታችን ይቀጥላል ነው ያለ ማለት ነው። እና እስካሁን ድረስ ሩታን ካፉም አላወጣም፣ ከጨዋታው ውጭም አላደረጋትም። መሀል ላይ አለሽ ማለት ነው። እሷ ግን ብዙ ጊዜ ለራሴ አዲስ ህይወት ጀምሬያለሁ፣ በቃኝ፣ ከእሱ ጋር ኪሳራ እንጂ ጥቅም አላገኘሁም፣ አዲስ ህይወት ጀምሬያለሁ፣ ሲጀመር አእምሮ አይሰራም፣ ምክር አይሰማም ብላ ብዙ ጊዜ አእምሮን የሚነካ ነገር እየተናገረች እየሄደች ነበር ማለት ነው። ወጥቶ ሄዶ ከወንዶች ጋር ከማደር ወንድም ወይም እህት ከቤተሰብ ነው እያለሽ ከእነሱ ጋር እንትን ማለት እነሱ የሚያወጡት ቪዲዮ ከእኔ ጋር እኮ ገና ጊዜ አላሳለፍሽም እንደዚህ እየተባለ በሚዲያ ላይ ባል ያላት ሴት ጋር የማያውቀው ሰው ጋር እየዋለሽ አብርሽን ለመተቸት ሞራሉ ሊኖራት አይችልም። እንደ እንትን ማለት ነው። ጥሩ ስራ እየሰሩ ነው ብዬ አይደለም አብርሽም ሆነ ሩታ ግን እንደዚህ መተቸት ለሴትም ለወንድም እኩል መሆን አለበት። የሴት ሲሆን ደግሞ ይከብዳል። ለምን እንደሆነ አንደኛ እርጉዝ ነው ይብላለሽ፣ እንደዚህ መሆን የለባት። አንገትሽን ደፍተሽ ተቀመጭ አይደለም ግን ራሷን አስከብራ ማድረግ ያለባትን ከቤት ውስጥ ሆና መተቸት ያለባትን መለያየት ካለም መለያየት ያለባት ነው እንጂ እንደዚህ ወንድ ይዞ በመምጣት ሴት ይዞ በመምጣት ትዳሩም ትዳር አይሆንም። የምታስተምሩትም ብልግና ነው ለማለት ያህል ነውና እናንተ ሀሳብ አስተያየታችሁን በ comment ላይ አስቀምጡ። ከነሩታ ምን ተማራችሁ? ምንድን ነው የተማራችሁት? ከነሩታ ከነ አብርሽ ሩታ ምን ተማራችሁ? እኔ የተማርኩት እኔ ትምህርት ከሆነ የተማርኩት ከትዳር ላይ ትዳር እንደሚመጣ እኔ ከባለቤቴ ጋር።